ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾቻችን፣ እንደምን አምሽታችኋል። የሰኔ 18 ቀን 2014 ዓ.ም የዕለተ ቅዳሜ የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግናቸው የሀገር ውስጥ ጉዳዮቻችን ተሸጋገርን። አየር ኃይል በሀገር ላይ የሚጋረጡ አደጋዎችን ለመመከት የሚያስችል ተገቢ ቁመና መያዙን ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። አየር ኃይል በሀገር ላይ የሚጋረጡ አደጋዎችን ለመመከት የሚያስችል ተገቢ ቁመና መያዙን እንደተመለከቱ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አስታውቀዋል። በኢፌዴሪ አየር ኃይል አብራሪዎች ምረቃ ስነ ስርዓት ላይ የተገኙት ፕሬዝዳንቷ በተቋሙ እየተደረገ ያለውን የለውጥ ስራ መመልከታቸውን ተናግረዋል። በዚሁ ምረቃ ላይ ንግግር ያደረጉት ፕሬዝዳንት ሳህለወርቅ ዘውዴ አገሩን፣ ዳር ድንበሩን፣ የአየር ክልሉን ለማስጠበቅ የህይወት መስዋዕትነት ለመክፈል ከቆረጡ ጀግኖች መካከል በመገኘቴ ኩራት ይሰማኛል ብለዋል። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተቋሙ በለውጡ ማግስት ከፖለቲካ፣ ከሰፈርና ከሃይማኖት አስተሳሰብ ነፃና ገለልተኛ ሆኖ መደራጀቱን አመላክተዋል። በትግበራውም ውጤት እያስመዘገበ እንደሚገኝም አመላክተዋል። ሰራዊቱ አገራዊ አስተሳሰብ በመላበሱ አገርን ለመበተን የተደረሰውን ሴራ ለመቀልበስ መቻሉን ጠቅሰው የሚቀሩ ተግባራት መኖራቸውንም አክለዋል። ፊልድ ማርሻል ብርሃኑ በበኩላቸው ሰራዊቱን በማሰልጠን የኢትዮጵያ ድንበር ጠብቆ የቀድሞ ገናናነቷ ተመልሶ እንድትቀጥል እየተሰራ መሆኑን ተናግረዋል። በምዕራብ ወለጋ ጥቃት ላይ ፓርላማው የወሰደው አቋም ኃላፊነቱን የማይመጥን ነው ሲል አብን ገለጸ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በቶሎ ቀበሌና አጎራባች ቀበሌዎች በአማራ ተወላጆች ላይ የተፈጸመው የዘር ማጥፋት ወንጀል አስመልክቶ የሕዝብ ተወካዮች ምክር ቤት የወሰደው አቋም የተጣለበትን ኃላፊነት የማይመጥን ነው ሲል የአማራ ብሔራዊ ንቅናቄ ወይንም አብን አስታውቋል። አብን ባወጣው መግለጫ የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ አስቸኳይ አጀንዳዎችን የማስተናገድ ሕጋዊ ስልጣን የተሰጣቸው ቢሆንም የአብን አባል የሆኑት ዶክተር ደሳለኝ ጫኔ ያቀረቡትን አስቸኳይ አጀንዳ አለመቀበላቸው አሳዛኝ ነው ብለዋል። በተጨማሪም ብሔራዊ የደህንነት ስጋት የሆነውን የዘር ማጥፋት ወንጀልን በሚመለከት አብን ያሳየውን ጉዳይ ተራ የፖለቲካ ነጥብ ማስቆጠሪያ ሲል ፓርላማው መሳለቁ ምክር ቤቱ የተጣለበትን አደራ ያጎደለ ነው ብሏል ፓርቲው። ምክር ቤቱ አሁንም ወንጀሉን ጉዳዩ በማድረግ እንዲወያይበት ጠቅላይ ሚኒስትር አብይ አህመድም በአማራ ሕዝብ ላይ ሳያቋርጥ እያሰለሰ የቀጠለውን የዘር ፍጅት ወንጀል ለማስቆም ያልቻሉበትንና የጥቃቱ ሰለባ ለሆኑ ተፈናቃዮች ተገቢውን ድጋፍ ለማድረስ ያልቻሉበትን ምክንያት በተከበረው ምክር ቤት ፊት ቀርበው እንዲያስረዱ እንዲታዘዙ፣ እንዲሁም አደጋውን መከላከል የቻለው የዘር ማጥፋትና በሰብአዊ ላይ የሚፈጸም ወንጀሎችን መከላከል የሚያስችል ብሔራዊ ፖሊስ ስትራቴጂ፣ ሕግና አሰራር እንዲዘረጋ ጥሪ አቅርቧል። ሰኔ 14 ቀን 2014 ዓ.ም ምክር ቤቱ የጅምላ ግድያውን አጀንዳ እንዲያደርገው ቢጠይቁም ባለመደረጉ የአብን የምክር ቤት አባላት ስብሰባውን ረግጠው መውጣታቸው የሚታወስ ነው። ህወሓት የመቀሌ አየር ማረፊያን ከለከለ የሚለው የፌዴራል መንግስት ወቀሳ በተለያዩ ቦታዎች እየደረሱ ያሉ የንጹሐን ዜጎችን ግድያ ለመሸፋፈን ነው ሲል ህወሓት አስታወቀ። የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ እንደገለጹት የፌዴራል መንግስቱ ህወሓት የመቀሌ አየር ማረፊያን ከለከለ የሚለውን ወቀሳ ያዘጋጀው በኦሮሚያ፣ ጋምቤላ፣ ቤኒሻንጉል ጉሙዝ ክልሎችና ሌሎች አካባቢዎች እየደረሱ ያሉትን የንጹሐን ዜጎች ግድያ ለመሸፈን ነው ብሏል። የመቀለ አየር ማረፊያን እርዳታ ጫኝ አውሮፕላኖች እንዳያርፉበት ህወሓት ከለከለ የተባለው የመንግስት ፕሮፓጋንዳ እንጂ ትክክል አይደለም ሲል ህወሓት አስታውቋል። የትግራይ ክልል የውጭ ጉዳዮች ቢሮ በሚል ባቋቋመው ቢሮ በኩል የወጣው መግለጫ የመቀሌ አየር ማረፊያ አገልግሎት አለመስጠቱ ትክክል ቢሆንም አየር ማረፊያው እንዲዘጋ ያስገደደው የነዳጅ እጥረት እንጂ እርዳታ እንዳይደርስ ታስቦ አይደለም ብሏል። በርካታ ህዝቦች አስቸኳይ እርዳታ በሚያስፈልጋቸው በዚህ ወቅት የትግራይ መንግስት አየር መንገዱን የሚከለክልበት ምንም ምክንያት የለም ያለው መግለጫው የኢትዮጵያ መንግስት የተገደበ ሰብአዊ እርዳታ እንዲደርስ እያደረገ ያለው ለፖለቲካ ፍጆታ እንጂ ለሰብአዊ ቀውስ አይደለም ሲል ገልጿል። ሰኔ 16 ቀን 2014 ዓ.ም የመንግስት ኮሚኒኬሽን ቢሮ ባወጣው መግለጫ በየቀኑ መድኃኒቶች፣ የሕክምና ቁሳቁሶች እንዲሁም የህፃናት አልሚ ምግቦች የሚላኩበትን መቀሌ አየር ማረፊያን የህወሓት ኃይል ከልክሏል ሲል ማስታወቁ ይታወሳል። በምዕራብ ወለጋው ጥቃት ወቅት ቁጥራቸው ያልታወቀ ሰዎች በታጣቂዎች ታግተው መወሰዳቸውን የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን አመላክቷል። ኮሚሽኑ በመቶዎች የሚቆጠሩ ሰዎች የተገደሉበትን ጥቃት አስመልክቶ ባወጣው መግለጫ ላይ እንዳመላከተው በርካታ ሰዎች ታፍነው መወሰዳቸውንና የት እንዳሉ እንደማይታወቅ ገልጿል። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሎ ቀበሌ ቅዳሜ ዕለት ሰኔ 11 ቀን 2014 ዓ.ም በታጣቂዎች በተፈጸመው ጥቃት የሞቱ ሰዎች ቁጥርን በተመለከተ የተለያዩ አሃዞች እየወጡ ቢሆንም በመቶዎች የሚቆጠሩ ሰዎች መሞታቸውንና በሺዎች የሚቆጠሩ ደግሞ ለመፈናቀል መዳረጋቸው ተዘግቧል። ከጭፍጨፋው የተረፉ ነዋሪዎችና መንግስት ጥቃቱን የፈጸመው ሸኔ በመባል የሚታወቀው ታጣቂው የኦሮሞ ነጻነት ሰራዊት እንደሆነ ሲገልጹ፣ ቡድኑ ግን ለጥቃቱ የመንግስት ኃይሎችን ተጠያቂ አድርጎ ገለልተኛ ምርመራ እንዲደረግ ጠይቋል። የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሻል ባሽሌት በመግለጫው ላይ እንዳሉት የኢትዮጵያ መንግስት ባለስልጣናት በጥቃቱ ዙሪያ ፈጣንና ገለልተኛ ዝርዝር ምርመራ እንዲያደርጉ ጠይቀዋል። ኮሚሽኑ በአብዛኞቹ የአማራ ብሔር አባላት በሚኖሩበት ቶሌ ላይ ተፈጽሞ በመቶዎች የሚቆጠሩ በዋናነት ሴቶችና ሕፃናት ስለተገደሉበት ጥቃት እማኞችን ማነጋገሩን አመላክቶ ታጣቂዎች በርካታ ቤቶችን በማቃጠላቸው ቢያንስ 2000 ሰዎች ከቤታቸው ተፈናቅለዋል ብሏል። በቶሌ መንደር ላይ በተፈጸመው የጭካኔ ግድያና ነዋሪዎችን በኃይል የማፈናቀል ጥቃት ደንግጫለሁ ያሉት ባሽሌት የኢትዮጵያ ባለስልጣናት ፈጣን ምርመራ አድርገው የጥቃቱ ሰለባዎችና ቤተሰቦቻቸው እውነቱን እንዲያውቁ፣ ፍትህና ካሳ እንዲያገኙ፣ በተጨማሪም ጥቃት ፈጻሚዎቹን ተጠያቂ እንዲያደርግ እጠይቃለሁ ብለዋል። የተለምዶው የቀለም ማህተም አሰራር ሙሉ ለሙሉ በደረቅ የብረት ማህተም ሊተካ መሆኑ ተገለጸ። የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ ሰነድን አስመስሎ የመስራት ወይንም የፎርጅድ ስራን ለመከላከል በከተማ ደረጃ የተለያዩ የቴክኖሎጂ አማራጮችን እየተጠቀመ ይገኛል ተብሏል። በዚህም መሰረት ከዚህ በፊት በተለምዶ የቀለም ማህተም ተብሎ በሚጠራው የማህተም አይነት አገልግሎት ሲሰጥ የቆየ ሲሆን የማህተም አስመስሎ መስራት ተጋላጭነትን ለማስቀረት እስከ ወረዳ ባሉ ጽሕፈት ቤቶች የብረት ደረቅ ማህተምን ተግባራዊ ለማድረግ ዝግጅቱን እያጠናቀቀ ነው ሲል የኤጀንሲው ዳይሬክተር አቶ ዮናስ አለሙ ተናግረዋል። ተቋሙ በወረቀት የነዋሪነት መታወቂያ ላይ እንዲሁም ሌሎች የምስክር ወረቀቶችና ደብዳቤዎች ላይ የቀለም ማህተም መጠቀምን የሚያቆም መሆኑን ለመንግስትና የግል ተቋማት፣ ለባንኮች፣ ለኤምባሲዎች እንዲሁም ለሚመለከታቸው የጸጥታ መዋቅር አስቀድሞ የሚያሳውቅ ሲሆን በቀጣይ ሳምንታት ተግባራዊ ለማድረግ እየሰራ ይገኛል ተብሏል። ከቅርብ ጊዜ ወዲህ ሰነድን አስመስሎ የመስራት ወይንም የፎርጅድ ስራ ተጋላጭነት በኤጀንሲው ላይ እየሰፋ የመጣ ሲሆን ክትትል ባደረገባቸው የተለያዩ አካባቢዎች በተደራጀ መልኩ ማህተሞችን ቀርጸው ሐሰተኛ ሰነድ ሲያዘጋጁ የነበሩ ከ11 በላይ ግለሰቦችን ከበርካታ የተዘጋጁ ሐሰተኛ ሰነዶች ጋር በሕግ ቁጥጥር ስር እንዲውሉ ማድረጉ ይታወሳል ሲሉ አቶ ዮናስ ጨምረው ተናግረዋል። የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወደ ያዝናቸው ዜናዎቻችን ተሸጋገርን። የአልጀዚራ ጋዜጠኛ የተገደለችው በእስራኤል ጦር መሆኑን የመንግስታቱ ድርጅት አስታወቀ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ጽሕፈት ቤት ታዋቂዋ የአልጀዚራ ጋዜጠኛ የተገደለችው በፍልስጤም ታጣቂዎች ሳይሆን ከእስራኤል ጦር ኃይል በተተኮሰ ጥይት እንደሆነ ከድምዳሜ ደርሻለሁ ብሏል። የጽሕፈት ቤቱ ቃል አቀባይ የመንግስታቱ ድርጅት ከዚህ ድምዳሜ ላይ የደረሰው ከሳምንታት በፊት የተገደለችው ጋዜጠኛ ላይ ገለልተኛ ክትትል ካደረገ በኋላ መሆኑን ጠቁሟል። ከፍተኛ ቁጣን የቀሰቀሰው የጋዜጠኛ ሸሪን አቡ አቅላን ግድያ የተፈጸመው በእስራኤል ቁጥጥር ስር በሚገኘው ዌስት ባንክ ውስጥ ለዘገባ በተሰማራችበት ወቅት ነበር። ለግድያው ፍልስጤም እስራኤልን ተጠያቂ ያደረገች ሲሆን እስራኤል በበኩሏ መካሰስ እውነቱን አያመጣውም የሚል ምላሽ ስትሰጥ ቆይታለች። የ51 ዓመቷ የፍልስጤምና የአሜሪካ ጥምር ዜግነት ያላት ጋዜጠኛ በቀጠናው ጉዳዮች ላይ ከፍተኛ ልምድና ከበሬታን ያተረፈች ጋዜጠኛ ነበረች። የእስራኤል ኃይል እና የፍልስጤም ታጣቂዎች ሲፋለሙበት ከነበረው አካባቢ አቅራቢያ በሚገኝ መንገድ ላይ ተተኩሶባት የተገደለችው ጋዜጠኛዋ ፕሬስ የሚል በጉልህ የሚታይ ጽሑፍ ያለው የጥይት መከላከያ ሰደሪያና ቆብ አድርጋ እንደነበር ተዘግቧል። ጋዜጠኛዋ የተገደለችው ከእስራኤል ጦር በተተኮሰ ጥይት እንደሆነ የአይን እማኞች በወቅቱ ቢገልጹም እስራኤል ግን አልቀበልም ብላ እንደነበረች ይታወሳል። የተተኮሰው ጥይት መነሻ እንዲጣራ ወይንም የጋራ ምርመራ እንዲካሄድ እስራኤል ስትጠየቅ አሻፈረኝ በማለቷ ጋዜጠኛዋን ማን እንደገደላት ማወቅ ከባድ ነው በማለት ፍልስጤማውያን ገልጸው ነበር። የመንግስታቱ ድርጅት የሰብአዊ መብቶች ጽሕፈት ቤት ቃል አቀባይ ራቪና ሻምዳሳኒ ትናንት በጄኔቭ ለጋዜጠኞች በሰጡት መግለጫ ለጋዜጠኛዋ ሞትና ለባልደረባዋ መጎዳት ምክንያት የሆነው ጥይት የተተኮሰው ከእስራኤል የጸጥታ ኃይሎች እንጂ ቀደም ብለው የእስራኤል ባለስልጣናት ሲናገሩት እንደነበረው ፍልስጤሞች ኢላማቸውን ሳይመርጡ በተኮሱት ጥይት አይደለም ብለዋል። በመጨረሻም በ21ኛው ክፍለ ዘመን በጅምላ መራብን ልንቀበል አንችልም ሲሉ አንቶኒዮ ጉተሬስ ገለጹ። በ21ኛው ክፍለ ዘመን የጅምላ ራብን መቀበል አንችልም ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ተናገሩ። ዋና ጸሐፊው በዚህ ዓመት የከፋ ራብ ሊከሰት ይችላል የሚል የተረጋገጠ ስጋት አለ ሲሉ በትዊተር ገጻቸው ባጋሩት ጽሑፋቸው አስታውቀዋል። ይህም በቀጣዩ የፈረንጆች ዓመት 2023 ደግሞ የከፋ ሊሆን ይችላል ብለዋል አንቶኒዮ ጉቴሬዝ። በ21ኛው ክፍለ ዘመን የጅምላ ራብን መቀበል እጅግ ከባድ ነው ያሉት ዋና ጸሐፊው አደጋውን ለመከላከል የተቀናጀ የባለብዙ ወገን ምላሽ እንዲሁም ጠንካራ የፖለቲካና የግሉ ዘርፍ አመራር እንፈልጋለን ብለዋል። በምድራችን ላይ ከፍተኛ የሆነ የራብ አደጋ ከተጋረጠባቸው አካባቢዎች ምስራቅ አፍሪካ አካባቢ አንዱ መሆኑ ይታወቃል ብለዋል። የድርጅቱ የዓለም ምግብ ፕሮግራም በቅርቡ ባወጣው ሪፖርት በምስራቅ አፍሪካ ሀገራት በቀጠለው ድርቅ ሳቢያ በርካቶች ለራብ እየተጋለጡ ነው ብሏል። በሀገራቱ 13 ሚሊዮን ሰዎች ለከፋ ራብ አደጋ መጋለጣቸውን በመጠቆም የግብርና ስራዎችን አለመስራት እንዲሁም የምግብ እጥረት በርካቶች ከቤት ንብረቶቻቸው እንዲፈናቀሉ ምክንያት ሆኗል ያለው ድርጅቱ በቀጠናው ሊደርስ የሚችለው የሰብአዊ ቀውስ ለመግታት አስቸኳይ ድጋፎች ያስፈልጋሉ ማለቱም አይዘነጋም። በምስራቅ አፍሪካ ሀገራት ለ3 ተከታታይ ዓመታት ዝናብ ወቅቱን ጠብቆ ባለመዝነቡ ሳቢያ ድርቁ መቀጠሉንም ነው ድርጅቱ ያስታወቀው። በዚህም የእርሻ ስራ ከመቆሙም በላይ የቀንድ ከብቶች እየሞቱ ነው ያለው ፕሮግራሙ በኢትዮጵያ፣ ኬንያ እና ሶማሊያ የሚገኙ 13 ሚሊዮን ሰዎች ከራብ አፋፍ ላይ ደርሰዋል ብለዋል። በሀገራቱ አስቸኳይ ሰብአዊ ድጋፎች ካልተደረጉ ሊያጋጥም የሚችለው ሰብአዊ ቀውስ ማስቆም ሊያዳግት እንደሚችልም አሳስቧል። በምስራቅ አፍሪካ ሀገራት ለተከሰተው ድርቅ ምላሽ የሚሆን 327 ሚሊዮን ዶላር ገንዘብ እንደሚያስፈልግም ነው ፕሮግራሙ ያስታወቀው። ክቡራን ተመልካቾቻችን ለዕለተ ቅዳሜ ከየኛ ቴሌቪዥን ለምሽቱ ያዝናቸው ዜናዎች ይህንን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። መልካም ምሽት።